ከሉቃስ ወንጌል ላይ ነው የማካፍላችሁ። ምዕራፍ 7 ላይ ያለው ቃል ነው። ይሄ ታሪክ ሁለት ታሪኮች ነው ያሉት በዚህ በማነበው ጥቅሶች ቁጥሮች ላይ ማለት ነው። በጣም ለእኔ መሳጭ ናቸው፣ ልቤን ይነኩኛል። ሁለቱም ክስተቶች በጌታችን በኢየሱስ ክርስቶስ በኩል የተፈጸሙ ታሪኮች ናቸው በእሱ አገልግሎት ውስጥ። ስለዚህ እኔ ምን ብዬ ርዕስ ሰጥቼዋለሁ ሐሳቡን እንዲይዝልኝ። ይሄ ነው ሐሳቤ። በዚህ text ውስጥ ስታዩት text ኡ በጣም የሚታወቅ ነው፣ ግን በዚህ መልኩ ላናየው እንችላለን ብዬ አስባለሁ። እኔም አሁን ነው በዚያ መልኩ ለማየት የምሞክረው። ሌሎችን ማዳን፣ ለሌሎች መዳን የሚሆን እምነታችሁና ርኅራኄያችሁን አሳድጉ ነው የሚለው መንፈስ ቅዱስ። ለሌሎቹ salvation የሚሆን፣ ደህንነት የሚሆን እምነታችሁን grow by faith in compassionate ማለት ነው። በዚህ ልብና በዚህ እምነት for others፣ ለሌሎቹ salvation እንዲሆን፣ ደህንነት እንዲሆን መንፈስ ቅዱስ እንድናሳድግ ይፈልጋል። እምነታችንንና ርኅራኄያችንን ማለት ነው። የኔ ዋና መልእክት ይሄ ነው። እዚህ መንፈስ ቅዱስ ለሌሎቹ ደህንነት፣ ለሌሎቹ ደግሞ ወደ እውነት መምጣት የሚሆን እምነት ማለት ነው። የሚሆን ርኅራኄ ማለት ነው። Missional የሆነ heart እስከ ዛሬ ለኛ በብዙ መልኩ ልናምን እንችላለን። For others የሚሆን ማለት ነው። ይሄ text ላይ ያለውን ቃል እንመለከታለን። እነዚህ እንግዲህ ሁለት ታሪኮች እንደምታውቁት አንደኛው ታሪክ የመቶ አለቃ ሰው ታሪክ ነው። በጣም ታውቁታላችሁ። የመቶ አለቃው አገልጋዩ የታመመበት እንዲፈወስ የሚነግረን ታሪክ ነው። ሁለተኛው ታሪክ ደግሞ በናይል ከተማ መበለት የነበረች ሴት አንድ ልጇ ሞቶባት ያንን ልጇን ያስነሳው ኢየሱስን ነው። በእነዚህ ታሪክ ውስጥ የምታዩትን አንዱ እምነት እና ሁለተኛው ደግሞ ርኅራኄ እንድናስተውል ፈልጌ ነው የማነሳው። ጥቅሱን እናንብበው። ምዕራፍ 7 ቁጥር 1። ኢየሱስም ይህን ሁሉ በሕዝቡ ፊት ተናግሮ ከጨረሰ በኋላ ወደ ቅፍርናሆም ገባ ይለናል። ከዚያም አንድ የመቶ አለቃ ነበረ። የት? ቅፍርናሆም። እጅግ የሚወደው፣ ስሙት፣ እጅግ ምን የሚለው? የሚወደው አገልጋዩ ታሞበት ለሞት ተቃርቦ ነበርና እርሱ ስለ ኢየሱስ በሰማ ጊዜ አገልጋዩን እንዲፈውሱለት ይለምኑት ዘንድ አንዳንድ የአይሁድ ሽማግሌዎችን ላከበት። መልእክተኞችም ወደ ኢየሱስ በመጡ ጊዜ እንዲህ ብለው አጥብቀው ለመኑት፣ ይህንን ልታደርግለት ይገባል፣ ምክንያቱም ይህ ሰው ሕዝባችንን ይወዳል፣ ምኩራቦቻችንን ያሰራልን፣ ምኩራባችንን ያሰራልን እርሱ ነው። ኢየሱስም ከእነርሱ ጋር ምን አረገ? ሄደ ይለናል። በዚህ ክፍል ውስጥ ሲጀምር ምንድን ነው ታውቃላችሁ? ከምዕራፍ 6 ከፍ ብሎ ጌታ ኢየሱስ ክርስቶስ በዛ በተራራው ላይ የሰበከውን ያስተማረውን ትምህርት ነው በሉቃስ የምናገኘው። ይህንን ክፍል እንደምታገኙት ጌታ ወደ ቅፍርናሆም ወዳደገበት ወይም ወደ ኖረበት፣ ቅፍርናሆም በጣም historical ቦታ ናት። ጌታችን ኢየሱስ በዛ በመኖሩ ከተማ ሁሉ የተቀየረበት ነው። ብዙዎቹ ደቀ መዛሙርት እዛ ነው win የተደረጉት። ኑሮውን አይተው፣ ድንገት ሳይሆን የተጠሩት፣ እዛ ኖሮ አይተውታል። Life ኡን ማለት ነው አይተውታል። ኢየሱስ ድንገት አይደለም ከጀልባ ላይ የጠራቸው፣ ድንገት አይደለም ከመቅረዝ ላይ፣ ቅፍርናሆም ነው ሁሉ story። ኢየሱስ ሲወጣ ሲገባ ያዩታል። ስለዚህ እሱን ለመከተል hesitate አላደረጉም። ምክንያት ኖሮ ነው ያሳያቸው። እዛ ከተማ ውስጥ ነው እሱ የኖረው። ስለዚህ life ኡ በጣም የተገለጠ ነው። እሱን አለመከተል አይቻልም። ቅፍርናሆም ውስጥ እንደገባ መቶ አለቃው ሰማ። ያ ቅፍርናሆም እንግዲህ በዛ ጊዜ ለነበረው የመንግስት ገዢ አንድ ኃይል በቅፍርናሆም ካምፕ አለው፣ govern የሚገዙበት ቦታ ስለነበረ ይሄ መቶ አለቃ 100 የሚሆኑትን ወታደሮችን የሚመራ አለቃ ነው። በሮም ጊዜ ይሄ በጣም ትልቅ ስልጣን ነው አይደል? አንድ መቶ አለቃ በጣም ትልቅ ስልጣን ነው። Attitude ኣቸውን ደግሞ ማሰብ ትችላላችሁ። ሮማውያን ሆነው ለ Jew የሚኖራቸው attitude፣ ለሌሎች ገዢዎች የሚኖራቸውን attitude ማሰብ ትችላላችሁ። ብዙ ሌሎች መቶ አለቃዎች ታሪክ ውስጥ ብታዩ ብዙ ነገር ነው የምታገኙት። ይሄ በጣም በጣም የተለየ ሰው ነው። በጣም የተለየ ሰው፣ ለአይሁድ የነበረው ልቦና የሚገርም ነው። ለእምነታቸው የነበረው ቦታ የሚገርም ነው። ለእሱ ብቻ አይደለም፣ ለቤቱ ባሪያዎች የነበረው ሁኔታ የሚገርም ነው። እንደምታውቁት በሮማውያን ታሪክ ውስጥ በዛ season እንኳን በዛ አይደለም፣ አሁንም እንኳን ባሪያ ለሆነ ለምትገዛው የሚኖር attitude በዛ ጊዜ ባሪያ ለሆነ እንዴት ነው ይወደው ነበረ።
መውደድ ብቻ አይደለም፣ ስለ እሱ ያለውን conviction ታያላችሁ። አያችሁ፣ ስለ ባሪያው የነበረውን conviction፣ ስለ አገልጋዩ ምን እንዲሆንለት እንደሚፈልግ ተመልከት። ከታመመብህ የማይሰራልህ አገልጋይ ከሆነ ምን አድርገህ ነው፣ ምንድን ነው የምታደርገው? አውጥተህ ትጥለዋለህ አይደል? አይደል? ካልጠቀመ፣ ካልሰራልህ አይደል? Kick out። እንዲፈወስ ብዙ፣ ምክንያቱም ራሱ position ኑ፣ ራሱ ልቡ፣ ራሱ attitude አይፈቅድም። ራሱ ሰውየው ግን የተለየ ነው፣ የተለየ ነው። በተለየ ሁኔታ ነው የምታዩት። እንግዲህ ኢየሱስ ወደ ቅፍርናሆም ሲገባ ዛሬ የመጀመሪያው ዓለም ቅፍርናሆም ነው የኖረው አልኳችሁ። እና ቅፍርናሆም ሲኖር ሲመጣ ሰምቷል። ምን ስለ ኢየሱስ ሰምቷል። አሁን መግባቱን ብቻ አይደለም የሰማው፣ ስለ እሱ ሰምቷል። ምክንያቱም ያስታውቃል። ታሪኩን ሄዳችሁ ስትመለከቱት ምንድን ነው ያደረገው? በጣም የሚገርም ሰው ነው። የአይሁድን ሽማግሌዎች፣ የማህበረሰቡን ሽማግሌዎች ሰበሰበና ወደ መሲሁ፣ ወደ መምህሩ፣ ወደ ረቢው፣ ወደ የሚፈውስ እንደሆነ አውቋል። ወደ እሱ ነው ሄድና ራሱ አይደለም የጠየቀው፣ እነሱ ሰበሰበና please ምን በሉልኝ፣ ለምኑልኝ። የአይሁድ ሽማግሌ እንኳን ለ Gentile ሊመሰክሩ ይቅርና ለራሳቸው society እንኳን ለመመስከር ይተናነቃቸዋል። አይመሰክሩም። ምክንያቱም አንዱ መመስከር required ያደርጋል ከእውነት ጋር አይደለ እንዴ? Require ስለሚያደርግ በእነሱ ባህል ዝም ብሎ አይመሰክሩም። ስለዚህ አስቡት እስቲ የአይሁድ ሽማግሌ የሚመሰክሩት ለ Gentile፣ ለአሕዛብ እና በጣም በጣም influence ያደረጋቸው ሰው ነው ማለት ነው። የሚመሰክሩለት ምን ያህል ጥሩ ሰው ቢሆን ነው? ምን ያህል ቢያምኑበት ነው? አይመሰክሩማ። መመስከር ብቻ አይደለም እኮ አካሄዳቸው። ሄዱ መልክ ወደ ኢየሱስ እንደደረሱ የአይሁድ ረቢ ስለሆነ፣ የአይሁድ መምህር ስለሆነ ሄደው የተናገሩበት tone፣ የተናገሩበት መንፈስ፣ የተናገሩበት appeal ያደረጉበት ልመና wonderful፣ በጣም wonderful። መልእክተኞቹም ወደ ኢየሱስ በመጡ ጊዜ እንዲህ ብለው አጥብቀው አጥብቀው ለመኑት። ለራሳቸው አይደለም፣ አጥብቀው ለማ? ለሆነ Gentile። ሊያውም እኮ ታውቃላችሁ የአይሁድ ወታደር አለ እዛ ማለት የሮም ወታደር አለ ማለት ጨቋኝ ነው አይደል? Implication ኑ ገዢ ነው፣ ከቀረጣ እንትን ነው። እኛን የሚጨቁን፣ ነፃነት እንዳይኖረን፣ መንግስት እንዳይኖረን የሚጨቁነን፣ እዚህ ሆነው መንግስት የሚገዙ ጉልበተኞች ናቸው፣ ፍትህን የሚያጎሉ ናቸው፣ ምንድን ናቸው ትላለህ። ብዙ ምክንያት አትፈጥርም እንዴ? ትፈጥራለህ። የትኛውም ቦታ ላይ ብዙ መቶ አለቃዎች በየቦታው በየቦታው በየአውራጃው አሉ። የአይሁድን ምኩራብ ሰርተው አያውቁም። እምነታቸውን appreciate አያደርጉም። አንዳንዶቹ ደግሞ ወደኋላ back ቢኬድ እኮ ጭራሽ የእነሱን አምልኮ ቦታ እኮ መሰዊያ የሰዉባቸው ናቸው አይደል? አይሁድ ይታወቃል እኮ መሰዊያ አይቀበሉም፣ reject ያደረጉ ናቸው። መቅደስ ሰርተዋል፣ አድሰዋል፣ ምን ብለዋል። እነዚህ ደግሞ ይሄ ደግሞ የተለየ ነው። ያ political implication ይኖረዋል። ይሄ ግን የሚያምንም ሰው ጭምር ነው በተለይ። እና የለመኑትን ተመልከቱ። ይህንን ልታደርግለት ይገባል። He deserve። ኢየሱስን እኮ ነው የሚሉት። ኢየሱስ አሉት። አቤት ኢየሱስ፣ አቤት የመጣ ነው። አሁን የምንመሰክረው አንድ ሰው ልኮናል። አይሁዳዊ፣ Gentile፣ አሕዛብ፣ እኛ እንመሰክራለን። ልትፈውስለት ይገባል። ይገባል እኮ በጣም deserve ያደርጋል፣ deserve ያደርጋል አሉት። አንተ የእኛ መምህር ነህ፣ ረቢ ነህ፣ ግን ለእሱ እንመሰክራለን፣ ፈውስለት። ምን አይነት አለማመን! ምን አይነት አለማመን! Deserve ያደርጋል ብሎ መጠየቅ። Why? ሁለት ነገር why። አንደኛው አይሁድን ህዝባችንን ይወዳል። ይሄ ደግሞ ከኢየሱስ ትምህርት ጋር በጣም ይሄዳል። ምዕራፍ 6 ላይ ሄዳችሁ ከፍላችሁ ብታነቡ ኢየሱስ ምን ብሎ ተናግሯል? የ Christ ትምህርት ማለት ነው። ኃጢአተኞች ምንድን ነው? ወዳጅህን ብቻ ሳይሆን ኃጢአት የሚጠላህንም ሁሉ ምን በል ውደድ። በጣም appeal ያደርጋል ከ Christ ትምህርት ጋር ገባ። አሁን ተራራ ላይ ሲያስተምር ነበር ቀደም ብሎ እና ይሄ እኮ ጠላቶቹን ነው የወደደው እያሉት እኮ ነው። በሌላ አባባል እኮ እሱ ነው። እኛ ለእነሱ እንደዛ ነው የምንታየው። ህዝባችንን ይወዳል። So he deserve። አንድ ሁለተኛ በጣም የሚገርም ኢየሱስ አሉት። አቤት ባለፈው እኛ ሽማግሌዎች ከቅፍርናሆም ስንመጣ ታውቃላችሁ፣ ናዝሬት ያደገው ወደ ቅፍርናሆም ጥብርያዶስ አካባቢ፣ ገሊላ አካባቢ የነበሩት ምኩራቦች ነው ኢየሱስ ሲያስተምር የነበረው። በተለይ በቅፍርናሆም በነበረው ቅፍርናሆም ታስታውሳለህ አሉት ኢየሱስ። ቅፍርናሆም ስትሰብክ የትኛው ምኩራብ አለ? የቅፍርናሆም ነበርን እኮ እኛ። ኧረ አዎ፣ ስትሰብክ እኮ የሆነው እኛ ራሱ አፋችንን ከፍተን ስታስተምር እኮ ይኸው በስልጥ ማንም እስከ ዛሬ የትኛውም ቀሳውስት፣ የትኛውም ሊቃውንት፣ የትኛውም ጸሐፍት አላስተማረም። በትምህርት እኮ ከተገረሙት ይኸው እኔ እሱም ራሱ ተገርመሃል ነበር። አዎ ሽማግሌ አዎ፣ እኔም ራሱ ተገርሜ ይኸውልህ እዛ ምኩራብ ስታስተምር አታስታውስም? አስታውሳለሁ። እዛ ምኩራብ ትምህርት ብቻ መሰለህ የገረመን? እርኩሳን መንፈስ እኮ ወጥተው አያውቁም ነበር። እኛ ራሱ እርኩሳን መንፈስ ሲወጡ ምልክቱን ታስታውስ እንደሆነ ጮሆ ሊያውም አንተን ጠርቶ የናዝሬቱ ኢየሱስ ሲል እንኳን ሰምተነዋል እኮ፣ ሰምተነዋል። እዛ ምኩራብ ትዝ ይልሃል? እዛ አጋንንት ያወጣበት ሊያውም ዝም በሉ ብለህ ገስጸህ ስታወጣ ትዝ አይልህም? እዛ ነበርን እኮ። የምታስተምረው ትምህርት ተገርመን በምን ስልጣን ነው አጋንንት ርኩሳን መንፈስ የሚያስወጡ? እርስ በርሳችን ስንገረም የነበረው እኔና እሱ ነን። ሊያውም እኔና እሱ በጣም ይሄ ከየት አምጥቶት ነው እያለ ዝም ብዬ አይደለም የምነግራችሁ። ታሪኩን ማርቆስ ላይ ታገኙታላችሁ። ምክንያቱም በዛ scenario እንዳሉት ማሰብ እንድትችሉ ብዬ ነው የማወራው። ጌታችን ኢየሱስ ብዙ በሽተኞችን ፈውሷል። በየት? በቅፍርናሆም ምኩራብ የሚሉት እኮ እዛ አንተ ያስተማርክበት ቅፍርናሆም የሰራልን ማን እንደሆነ ታውቃለህ? መቶ አለቃ። ስለዚህ አንተ ያስተማርክበት እንደ pulpit ኡን እኮ የሰጡት ነው ማለታቸው። ያንን እኮ አገልግሎት እሱ ሰርቶልን እኮ ነው የምንሰበሰበው። So he deserve ነው፣ deserve ያስተማርክበት እኛ ራሳችን የተነካንበት መሰብሰቢያ እኮ ነው የሰራልን። ስንቶቹ ሲያፈርሱ አላየህም? ይሄ እኮ ገነባል በገዛ ኪሱና ገንዘብ አውጥቶ በስልጣኑ አዞ። ለዚህ ነው ለዚህ ሰው ለመመስከር እንዴት ደስ ይላል። ሰው ስለኛ ምን ይመሰክር ይሆን? ይገባዋል የምትባይ ነህ ወይስ ወይ ለእሷስ ሊመሰክሩላችሁ የሚችሉ ሰዎች አሉ። መልካም ስራችሁን አይተው ውይ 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 የእሷ ነገርና የእሱ ነገር ነው የምንባለው ወይስ ሰው ይመሰክርልኛል ወይ እኔ በሌለሁበት ቦታ ምስክር የሚሆንልኝ አለ ወይ? That's my question. አለ። ይኸውላችሁ እንደዚህ ነው የሆነው። ኢየሱስ hesitate አላደረገም። አብሯቸው ለመሄድ ቆይ ምናምን አላለም። ምንድን ነው ያለው? አብሯቸው ምን አደረገ? ሄደ፣ ከእነርሱ ጋር ሄደ። በጣም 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 የሚገርመኝ እኮ ነው። ኢየሱስ የአይሁድ መምህር ነው አይደል? በዚህ ከፍ ባለ ስልጣን ነው የመጣው። ማን ነው እስከ ዛሬ በታሪክ ውስጥ የማን ምክንያቱም አንድ እነዚህ ጸሐፍቶቹ ወይም የአይሁድ እምነት አስተማሪዎች የሚያምኑት የአሕዛብ ድንኳን የረከሰ ድንኳን ነው ብለው ነው የሚያምኑት። እርኩስ ነው፣ አትገባም። ስለዚህ ኢየሱስ ግን እቤቱ እሄዳለሁ አለ። Unique ነው ይላል አስተማሪ። ለመምህራን unique ነው ይላል። በዛ ጊዜ ለነበረ ተገላቢጦሽ ነው። ለምንድን ነው የረበናት አስተማሪዎች ኢየሱስን የጠሉት? እነሱ የማያደርጉትን ነው የሚያደርገው እሱ። ይሄ ስራችንን አቆሽሿል እኮ ነው ያሉት። ቢዝነሳችንን አክስሯል ያሉት። እኛ ቆመን ስንት ጊዜ እየጸለይን እንትን ስናደርግ እሱ በየቤቱ እየገባ ገለባበጠው እኮ ነገሩን። ምክንያቱም እነሱ ያስቀመጡበት የመምህራን ስታንዳርድ አለ። ኢየሱስ ግን በሌላ ስታንዳርድ ነው የመጣው። ግርምቢጥ ማለት ተገልብጦ ነው የመጣው። ትክክለኛውን ነገር ይዞ የመጣው በየቤቱ እየገባ ነው። ታውቃላችሁ፣ ቀራጭ ቤት ገብቷል አይደል? ኢየሱስ ኃጢአተኛ መታ ስንክተዋለች። ይገርማቸዋል። በቃ ምን አይነት ሰው ነው? አንዱ እኮ ያበሳጫቸው እሱ ነው። ያስቀናቸው እኮ የቀኑት እኮ እነሱ የማያደርጉትን ያደርጋል ኢየሱስ። ይሄ አሁን ወደ አሕዛብ ቤት እሄዳለሁ እያለ ነው ኢየሱስ። እሄዳለሁ፣ እገባለሁ ቤቱ። እንዴ ለእነሱ ራሱ ሌላ perspective ነው። ለሽማግሌዎቹ እመጣለሁ ቤቱ። መጣ ኢየሱስ። ቁጥር 5 ላይ 6 7 ላይ ያለው 6 ላይ ያለው እርሱም ወደ ቤቱ በተቃረበ ጊዜ የመቶ አለቃ ወዳጆቹን ልኮ እንዲህ አለ። በጣም ደግሞ ተመልከቱት። አሁን ይሄን መቶ አለቃ ወዳጆቹን ልኮ ጌታ ሆይ ከቤቴ ጣራ በታች ልትገባ የሚገባኝ ሰው አይደለሁምና አትድከም። ከዚህ የተነሳ በአንተ ፊት ለመቅረብ እንኳን እንደሚገባኝ ራሴን አልቆጥርም። ብቻ አንድ ቃል ተናገር፣ አገልጋዬ ይፈወሳል። እኔ ራሴ የበላይ አለቃ አለኝ፣ ከበታቼም የማዛቸው ወታደሮች አሉኝ። አንደኛውን ሂድ ስለው ይሄዳል፣ ሌላኛው ና ስለው ይመጣል። አገልጋዬንም ይህንን አድርገው ስለው የታዘዘውን ያደርጋል። አሁን ይህንን መቶ አለቃ አሁን ኢየሱስ መምጣቱን ሲሰማ ወደ ቤቱ ነው የምመጣው፣ እዛ መንደር ነው፣ ወደ ቤት እየመጣ ነው ሲባል ከእንደገና ሰው ልኮ በፍጹም በፍጹም እነዛ deserve ያደርጋል ይላሉ። እሱ deserve አላረግም፣ ፈውሱን አይደለም deserve አላረግም። በቤቴ ልትገባ አይገባህም አንተ ምን ያህል humble እንደሆነ ተመልከቱ። በፊትህ ልቆም እንኳን የሚገባኝ ሰው አይደለም። አንድ ትልቅ እኮ ማዕረግ እኮ ነው መቶ አለቃነት። እንዴት ይሄ ማዕረግ እኮ ይኸውልህ፣ ስልጣን አለ፣ ኃይል አለ፣ ወታደር አለ፣ ገንዘብ አለ። እንዲህ ሲል ብጣርልኝ ሰው የሚለው ይሄ ሁሉ ሲመጣብህ ምንድን ነው የምትለው? በቃ ማንም አይናገርህ እኮ ነው የምትለው። ማለት ሂድና ያዘው የሚልህ ወታደር አለ፣ ይይዝልሃል። ግደለው ሲልህ ይገልሃል። ገንዘብ አለ።
ምን ስልጣኑ አለ መናገር ምን ማለት ነው? ይሄ እኮ ትልቅ እኮ ነው። እንዲህ ጠቅልሎ ላይ ላይ ከመጣ እኮ መቋቋም አትችልም። አንዳንድ ጊዜ ስልጣኑ ይከብዳል። ፍንድት ያደርግ። ይሄ ሰው ነው እኮ እኔ ፊቱ መቆም አልችልም የሚለው ምን ያህል ቢገባው ነው? ቤቴ ልትገባ አይችልም። ኢየሱስን እንዴት እንደነካው ተመልከቱ። ቁጥር 9፣ ኢየሱስም ይህን ሲሰማ wow፣ እየመጣ ቤቱ እገባለሁ ብሎ ሲመጣ አንተ አትግባ። That's the good attitude to come to Jesus Christ። ወደ ክርስቶስ በመምጣት ውስጥ ትልቁ attitude ይሄ ነው። Humbleness ነው። Humbleness፣ Christ ን በመከተል ውስጥ ትልቁ ጉዳይ humbleness ነው። ይህንን የምታዩት የተሰበረ ልብ ነው። ብዙ ጊዜ ማስታረቅ የሚያቅተን humble ስንሆን ከእምነት ደግሞ አንዳንዴ እንርቃለን። አንዳንዴ ደግሞ እምነት ይኖረንና ይኸው ሱሪው አይበቃ፣ ሸሚዙ አይበቃ፣ ምሳሌ ማለት ነው። ውጥርጥር ብሎ አንዳንዴ እምነት ሊፈነዳም ይደርሳል። እምነትም ሲኖረ ትሁት ሁን። ሁለቱ hand to hand ይዘው የሚሄዱ meek አይደል መጽሐፍ ቅዱስ የሚናገር እንደ እርግብ የዋህ፣ እንደ እባብ ምን meek ይዘኸው የምትሄድ ነው። እምነትህንም ምንህንም ትህትናንም። እሺ፣ ስትማር ስታቅ እምነት ሲኖር pride ይሰማሃል፣ ትዕቢት ይሰማሃል፣ ምንም አይመጣም ትላለህ። I see ይሄንን ከባድ ነገር ነው። ይሄ ሰው ግን ወደ ክርስቶስ በመምጣት ውስጥ ትልቁ point humbleness ነው። By the way እሱን በመከተል ውስጥ ትልቁ point የተሰበረ ልብ ነው። አንዳንዶች በ evangelical በእኛም አካባቢ circle እምነት ሲኖረው በቃ ትዕቢቱ ላይ ይደርሳል። ሁሉን ነገር አወርዳለሁ ከላይ ምናምን ይላል። ወንድሞች አይደለም፣ አይደለም። የእግዚአብሔር ኃይል፣ የእግዚአብሔር ጽድቅ፣ የእግዚአብሔር ፍቃድ እሱን ማዘዝ እኔ እኮ አልችልም አይደል? Humbleness ነው እግዚአብሔር ምን አለ? በጣም ወደው verse ነው። በጣም ረጅም ዓመት ድሮ ቆይቷል። ኢሳያስ ላይ ለእኔ የምትሰሩልኝ ቤት ምንድን ነው? ሰማይ ዙፋኔ ነው፣ ምድር የእግሬ መረገጫ ነው። ምን አይነት ማለት እንስራ እንስራ ብለን ሰማይን ያክል ትሰራላችሁ እንዴ? እንስራ እንስራ አንችልም። ምድርስ ራሱ ምድር ሁሉ በቃ ምድርን ያክል እንኳን እናብጅ ብንል በቃ እግዚአብሔርን ያስደስታል ተባብረን የሆነ ምድርን ያክል እንኳን ልስራ፣ እሱም የእግሬ መረገጫ ነው። ምን አይነት ቤት ነው የምትሰሩልኝ ይለኝ። ሰው በሰራው እጅ ውስጥ ልዑል ምን አይልም not dwell there አያድርም። So in the next ምን እንደሚል ታውቃላችሁ? እኔን attract የሚያደርገኝ፣ እኔን dwell እንዳረግ እኔን የሚስበኝ ነው እኮ የሚለው፣ እኔን የሚማርከኝ በቃሌ tremble ወደሚያደርግ ወደሚንቀጠቀጥና ወደ ትሁቱ ሰው እሱ ነው attract የሚያደርገኝ፣ እሱ ነው ሊሸከመኝ የሚችለው፣ እሱ ነው እኔን ማኖር የሚችል፣ dwell የማደርገው እዛ ውስጥ ነው ይላል። Dwell የሚያደርገው እግዚአብሔር dwell የሚያደርገው እዛ ነው። ትሁት ነው ይሄ ሰው። ኢየሱስ በጣም የሚገርማቸው ይህን በሰማ ጊዜ ተደነቀ። እስቲ ተደነቀ በሉ። ተደነቀ፣ ጮክ በሉና ተደነቀ። ማ ኢየሱስ ይደነቃል? አዎ፣ አዎ፣ አዎ። በምን ይደነቃል? በሁለት ነገር መገረም፣ መደነቅ። አንደኛው በሚያምኑ፣ ሁለተኛው በማያምኑ። Yeah, ጆን ላይ ይላል ባለማመናቸው ተደነቀ። ያላሳያቸው ነገር የለም። ኧረ በማመናችሁ እግዚአብሔርን ታመሰግናላችሁ። It's a blessing, it's a blessing, it's a blessing። ወንድሞቼ በማመናቸው ብዙ ሰው አቅቶታል። ሃይማኖት ሽንገላ ይመስለዋል፣ ሌብነት ይመስለዋል፣ ማጭበርበር ይመስለዋል። አለ ከኛ መካከል እንኳ አብረውን የነበሩ እንደዚህ የሚያስቡ እኮ አሉ። ወንድሞቼ እና እህቶቼ እግዚአብሔርን የሚያምን እምነት ውስጣችሁ ካለ you are blessed። በማመን እስቲ እግዚአብሔርን አመስግኑት። እስቲ በማመናችሁ፣ በማመናችሁ ተደነቀ። So amazing የተናገረው ቃል በጣም የሚገርመኝ። ከዛ በኋላ ያው ደጅ ላይ ያለው አሁን ሰዎች አለ ተልኮ ያሉት የት ነው? ገና እኮ አልገባም። ሰፈር ውስጥ ነው ሰው አለ። የመጡ ሰው አንተ ቤቴ አትግባ ብሏል መቶ አለቃ። በፍጹም ጌታ ሆይ ያለውን ሁሉ በፍጹም ልትገባ አይገባም ቤቴ። እኔም በፊት እንኳን መቆም አልችልም። ያው ባሪያዎች መቆም እንኳን አልችልም። ኢየሱስ በእምነቱ ተደንቆ በተለይ ስለ ስልጣን የተናገረውን ካስረዳ በኋላ እንደዚህ አለ። ነገር ግን ይከተለው ለነበረው ሕዝብ፣ ማን ነው ይከተለው የነበረው? ሽማግሌዎቹ፣ አይሁዳዎቹ ሁሉ። አሁን ወደ አይሁድ ዞሮ እኮ ነው። Gentile እዛ አለ። ወደ አይሁድ ዞሮ አሁን ምን አለ? ሕዝብ እላቸዋለሁ እላቸዋለሁ፣ እንዲህ ያለ ትልቅ እምነት በእስራኤል ላይ እንኳን አላገኘሁም። He invite them። እስራኤልን እየጋበዘ ነው። አላገኘሁባችሁም እናንተ ውስጥ፣ የምጠብቀው ይሄን ነበር። ለካ በአሕዛብ ዘንድ ትልቅ እምነት አለ። እነ አብርሃም አስደስተውት የለ? እንደነ አብርሃም ያለ እምነት አለ። ይህን ጥቅስ ማቴዎስ ወንጌል ላይ ሄዳችሁ 8 ላይ ብታዩት በጣም የሚገርም ጥቅስ ነው። ምን አለ? ቆይ እሱን ልናገርና መለስበታል። በእስራኤል ላይ አላገኘም አላቸው። የተላኩትም ሰዎች ወደ ቤት በተመለሱ ጊዜ አገልጋዩ ድኖ አገኙት። ምን ማለታቸው? ስለ ስልጣን ይገባዋል ሰውየው። Authority፣ spiritual authorities፣ physical authorities። 100 ወታደር አለው። በጣም የሚገርም ታውቃለህ፣ ወታደር ቤት ውስጥ እኮ command፣ የ chain of command አለ አይደል? ወታደሩ ጠርተው ይሄንን mission ተሰጥቶሃል ከተባለ ለምን እኔ ሌላ ሰው አጥተህ ነው ወይ? እኔ ምን አረኩ? ወገቤን ያመኛል እዛ ሲሄድ ጭንቅላቴን ትንሽ እንትን አትችል አለቃዬ ብለህ በቃ ራሱ እኮ እዛ ወታደር ቤት ራሱ እምቢ የሚባል ነገር ለምን የሚባል ይሄንን ይዘህ ና ብቻ ነው ትባል። ለምን ለማ ያስፈልገዋል ለገሌ እንትን ነው ወይ አትልም። ስራ የታዘዝከው ይገባዋል። በሰው ቃል ሰው ህይወቱን መክፈል ከቻለ ቃል አውጥቶ አንተማ እኮ ነው የሚለው። አይቶታላ። ምኩራብ እሱ በሰራው ምኩራብ ሲያስተምር ሰምቷላ። እሱ በቃ አጋንንት ርኩሳን መናፍስት ሲያስወጣ፣ እሱ በሰራው መቶ አለቃው እዛ ሲስተምርና በሽተኞችን ሁሉ ሲፈውስ አይቷላ፣ ሰምቷላ፣ ገብቶታል። አንተ ስልጣን አለ፣ ቤቴ መግባት አያስፈልግም። Just በሙታን ላይ በህመም ላይ ስልጣን አለ። ቃልህን ስታዝ ልጄ ይፈወሳል፣ ባሪያዬ ይፈወሳል። ኢየሱስ ጌታ ነው። እስቲ ጩሁና አሜን። ቤዛ ዓለም ይጸልይ ነበር። በጣም በጣም amazing prayer ይጸልይ ነበር እና በቃ my message he command ለእህታችን እየጸለየ ነበር። ይሰራል እዛ እግዚአብሔር። I believe, I believe ይራራል፣ ያድናል። እስቲ ጩሁና አሜን። ወንድሞቼ፣ ይሄ ፍጥረት ሁሉ እኮ የተገኘው ከቃሉ የተነሳ ነው። All creation comes from his word አይደል እንዴ? የዚህ tangible የሆነ ሁሉ እኮ በእግዚአብሔር ቃል የጸኑትም የተገኙትም የሚኖሩትም በምኑ ነው? በቃሉ ነው። ኢየሱስ ስልጣን አለው ብሎ የሚያምን እዚህ ውስጥ አለ? እኛ እኮ አማኞች ነን። የሚያምን ሰው ክብር መስጠት ይችላል ወይ? ክብር መስጠት ይችላል ወይ? አለው። ኢየሱስ ስልጣን አለው የሚል ሰው በደንብ አሜን ይበለኝ። ቤታችሁ ምን ችግር አለ? ቤታችሁ ምንድን ነው ያለው? ዛሬ እናገራለሁ። ይሄ የናዝሬቱ ኢየሱስ የታመመው መፈወስ ይችላል። ቤታችሁ ችግር ያለውን ቋጠሮ መፍታት ይችላል። ጩሁና እስቲ አሜን በሉኝ። በጣም ይገርማችሁ። ይሄንን ታሪክ በእምነት growth እናድርግ፣ እንደግ አይደል ያልኳችሁ? For others አይደል ያልኳችሁ? ይሄ መቶ አለቃ ያመነው ለማን ነው? That is my question. ለራሱ አይደለም። ለዚህ ነው ለ mission የሚያድግ እምነታችሁን growth አድርጉት፣ አሳድጉት፣ ለሌሎቹ ለመዳን እያልኩት ያለሁት። ይሄ ያመነው ለአንድ መቶ ራሱ ግንኙነታቸው ራሱ ይሄንን scenario እኮ አይፈቅድም። በቃ position ኣቸው ራሱ ልብ ነዋ። ሰውየው አገልጋዩን ይወደዋል። ታሞበት ራሱ አዘነ፣ ራራ፣ አመነ ለሱ። እኔ ሊያውም በሽተኛው አመነ አይልም፣ አታገኙም አይደል? እዛ ላይ ያመነው ማለት ነው። ወንድሞች፣ do you believe በሞት ውስጥ ላሉ፣ በታመሙት፣ spiritual sickness ውስጥ ባሉት እግዚአብሔር ሊያድናቸው እንደሚችል ቤተሰቦቻችሁን ታምናላችሁ? ወደ ጌታ ባልመጡት ውስጥ do you believe? መንፈስ ቅዱስ የሚጠይቃቸው እኛ እንዴት ነበር ድሮ? እኛ እናምን ነበር። እኛ እኮ ጌታ እንዴት እንደፈወሰና ቤተሰቦቻችን እኮ ምርኮ አድርጎ እንዴት ሰጠን እኮ እናውቃለን። ምስክሮች ነን። ሃይማኖት ሰዎች ነበርን እኮ። ኢየሱስን የምንጠላና ግን ኢየሱስን የምንወድ የምንመስል የነበርን ነበርን እኮ። እኛን አድኖ ቤተሰቦቻችን፣ አካባቢያችን፣ መንደራችን ሁሉ ባረከ፣ ባረከ። ወንድሞቻችን፣ እህቶቻችን፣ እናቶቻችን፣ አባቶቻችን መጡ ወደ ጌታ። ማን አረገ ያንን? ዛሬ ታምናላችሁ? እግዚአብሔር እንደ fountain ሊያፈነዳው ያለ ነገር አለ። Do you believe this promise? አለ፣ አለ። ይሄንን መንፈስ፣ ይሄ የመቃተት ትውልድን ስጠኝ የሚል ጩኸት በቤዛ ዓለም ውስጥ አታዩ? Why push you? ለምንድነው push የሚያደርጋችሁ? ይሄንን የሚፈነዳውን እንድትይዙት፣ እንድትዘጋጁ። ይሄንን education እኮ እንድትዘጋጁ ነው። እናንተን በእውቀት ከፍ ለማድረግ ብቻ አይደለም እኮ። Be ready, be ready። በጣም የገረመኝ ይህን text ሳጠና ማቴዎስ ወንጌል የዘገበው ደስ ብሎኛል። አያችሁ፣ ኢየሱስ እኮ ትክክለኛ ዋጋ የሚሰጥ እንደሆነ እዩ።
የተናገረው እዚህ ጋር ተደንቆ ለአሕዛብ አይደል ያላቸው። እዛ ላይ ማቴዎስ ላይ ግን ያለው ምን እንደሆነ ታውቃላችሁ? ማቴዎስ ላይ የተናገረው እንደዚህ ብሎ ነው። ከምስራቅና ከምዕራብ ይመጣሉ፣ ከአብርሃም ከይስሐቅ ከያዕቆብ ጋር በእግዚአብሔር መንግስት table ውስጥ ይካፈላሉ። Wow! ይሄ ስለማን እንዳወራ ታውቃላችሁ? ስለ መቶ አለቃው ነው። መቶ አለቃው እኮ ለልጁ ፈውስ ነው የሚያምነው፣ ለሰራተኛው። ጌታ ኢየሱስ ግን የዚህ እምነት ከነ አብርሃም ጋር አካፍሎታል። በእግዚአብሔር መንግስት ተካፋይ ሆኗል። Wow! በሌላው ስታመን እግዚአብሔር blessing ን ይዞ እንዴት እንደሚመጣ እንድታዩት ነው። አሁን ልጁ ብቻ እንዲፈወስ ብቻ አይበቃውም እንዴ? ጌታ አለው፣ ያንተ እምነት አለው፣ ይሄ እምነት ልጅን ፈውስ ላይ አይደለም ያቆመዋል። አንተ ራስህ በእግዚአብሔር መንግስት ውስጥ table ውስጥ ከነ አብርሃም ጋር ከነ ይስሐቅ ጋር ያንን ማዕድ መካፈል የምትችልበት እምነት ነው ያየሁብህ አለው። Wow! እስቲ ክብር ለእግዚአብሔር ስጡ። እምነት ለሌሎቹ ማመን እግዚአብሔር ፈውስን ደህንነትን ለትውልድ ያመጣል። ሁለተኛውን point ኤን ተናግሬ ልጨርስ። ከቁጥር 11 እስከ 12 እስከ 17 ያለው። ከዚያም በኋላ ኢየሱስ ብዙ ሳይቆይ፣ ስሙት፣ ሁለተኛው ታምር፣ ናይን ወደምትባል ከተማ ሄደ። ደቀ መዛሙርቱና ብዙ ሕዝቦች አብረውት ሄዱ። ወደ ከተማም መግቢያ በር ሲደርስ እነሆ ሰዎች የአንድ ሰው አስከሬን ተሸክመው ከከተማ ወጡ። ሟቹም ለእናቱ አንድ ልጅ ብቻ ነበር። እናቱም ምን ነበረች ይላል? መበለት ነበረች። ብዙ የከተማው ሕዝብ እርሷ ጋራ ነበረ። ባያትም ጊዜ፣ ስሙት፣ ምን አለላት? ራራላት። በሉት እስቲ ራራላት። ሁላችሁም በሉ please። ራራላት። ምን አላት? ከዛስ አይዞሽ፣ ከዛስ አታልቅሺ። ራራላት በሉ እስቲ። አይዞሽ በሉ እስቲ። አታልቅሺ በሉ እስቲ አላት። ቀረበም፣ ቀረብ ብሎም ቃሬዛውን ነካ። የተሸከሙት ሰዎችም ቀጥ ብለው ቆሙ። ኢየሱስም አንተ ጎበዝ ተነስ እልሃለሁ አለው። የሞተውም ሰው ቀና ብሎ ተቀመጠ፣ መናገርም ጀመረ። ኢየሱስም ወስዶ ለእናቱ ሰጣት። ኢየሱስ የሚሰጠን ነገር አለ። ሰጣት በሉ እስቲ፣ ሰጣት። ሌሎቹ ሊቀብሩ ነው የሚወስዱት፣ እሱ ግን ወስዶ ሰጣት፣ አስነስቶ ሰጣት። በቃ ወንድሞቼ ምን እንደሚል ተመልከቱ። ሁሉም በፍርሃት ተውጠው እግዚአብሔርን እያመሰገኑ ታላቅ ነቢይ በመካከላችን ተነስቷል፣ እግዚአብሔር ሕዝቡንም ጎብኝቷል አሉ። ይኸውም ኢየሱስን ገና ዝና በመላው ይሁዳ በአካባቢው ባለው አገር ሁሉ ወጣ። ሁለተኛው point ኤ ደግሞ ስለ ርኅራኄን አሳድጉ ነው። ስለ ሌሎች point ኤ ነው። ርኅራኄቻችን ይደግ። ካላደገ እነሱን ለመናጠቅና blessing ኣቸውን ለማምጣት አንችልም፣ ልንረዳ አንችልም፣ ማሳየት አንችልም። ለድሆች ማሰብ እኮ፣ ማገዝ እኮ የርኅራኄ ውጤት ነው እኮ። የርኅራኄ ውጤት ነው። ርኅራኄ ከሌለ ቤት እኮ ቁም ሳጥን እኮ እንደ ላስፋፋ ወይ ቤቱን ቀይሬ ማንጠልጠያ ላብዛ ወይ ነው የምትለው። ልስጥ አይመጣልህ። ጌታ ጭራሽ ያለህንም እንኳን አካፍል ነው የሚለው አይደል? ካለ ነው አለ ጭራሽ። ርኅራኄ ግን ይፈልጋል። ይኸውላችሁ በዚህ ክፍል ላይ ልናገር የምፈልገው ጌታ ኢየሱስ ያንን ጨርሶ ወደ ናይን የምትባል ከተማ ተመልከቱት። ሞቶባታል ልጇ፣ አንድ ልጇ ነው ያላት። ይሄ በጣም ነው የሚያሳዝነው አይደል? መበለት ናት። እና የሰፈሩ ህዝብ፣ የከተማ ህዝብ ሊያደርግ የሚችለው አብሮ አልቅሶ፣ እንደኛ ሀገር ደግሞ ከሆነ አይደል? አልቅሰ ያው እሱንም አብሮ የሚያለቅስ መኖሩ ጥሩ ነው፣ ጥሩ ነው በጣም treatment ስለሆነ ማለት ነው። አልቅሶ የሚቀብርልህ መኖሩ ጥሩ ነው አይደል? የማይሰው እኮ ሳይቀበሩ የቀሩ እኮ አሞራ የበላቸው በታሪክ ብዙ እናውቃለን። እናንሳ ብንል በክብር መሞትና በክብር መቀበር ክብር ነው። By the way ክብር ነው፣ ክብር ነው። ስንት አውሬ የበላው፣ ስንት እንትን የሞላው የእኛን ሀገር ታሪክ ካነሳችሁ ባለፉት ጊዜያቶች ብዙ የምናነሳው ነው አይደል? This is very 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 painful የሆነ አሟሟት እስከ ልጅ እናቶች በቃ ልንናገረው የማንችለው ራሱ አይደል? አደነዘዘን ጭራሽ እንትኑ ማለት pain ኡ በቃ ይሲ ጌታ ያ ህዝብ ሁሉ ተሸክሞ በቃ አታልቅሽ፣ ከዚህ በኋላ ሬሳው ከአንቺ ጋር ከቆየ እሷም ትሞታለች፣ በቃ እንቅበርላት ቢያንስ አይደል? ተሸክመው አሁን እኛ ህዝብ ታውቃላችሁ፣ እድር አለ አይደል? እዚህም አለ መሰለኝ፣ አላውቅም፣ ይኖራል። እድር ጥሩ ነው፣ መጥፎ አይደለም። ከልኩ ሲያልፍ ነው መጥፎ የሚሆነው አይደል? እና እድር አለ ኢትዮጵያ። እኛ ካደግንበት አካባቢ ጥቅጥቅ ያለ ሰፈር ስለሆነ እድር አለ ብዙ። አንዱ ድንኳን አንዳንዴ በቃ እዚህ ተነቅሎ የሚቀጥለው ጋር፣ ሞት ሲበዛ የሚቀጥለው፣ አይ ወር ሙሉ እኮ ድንኳኑ ሳይፈርስ የሚቀጥለው ሊቀያየር ይችላል። እንትን የሚሞት ሲበዛ እንደዛ ነው የሚሆነው። አንዱ ጋር አንዱ ጋር እንደዛ አይደለም። አንዳንዴ ሲደራረብም ድንኳን ከሌለ ያ እስኪያልቅ ድረስ ይጠብቃል። በቃ አንድ ቀን ፈርሶ ወደዚህኛው ደግሞ ወደ ትኩሱ ይመጣል። ያን ያህል እንትን ነው። ለቀስተኛው ይዞ ቀብር አስቡት፣ ሊያለቅስ ይዞ ሬሳውን ይዞ ነው የወጣው። ከከተማ እየወጡ ወደ መቅበሪያ ቦታ እየሄዱ ነው። ያ ሁሉ ተሸክሟል። ማን ነው በዛ ውስጥ ይህንን ችግር ሊፈታ የሚችል? እስቲ አሁን እዚህ ቦታ ላይ የሚላክ ሽማግሌ የለም። ኢየሱስንም ማንም identify አላደረገም እኮ ገና። ምንድን ነው ይህንን ታምራት የሚያመጣው? እና ይሄን በጣም አስባለሁ። እስቲ አስቡት፣ ልትቀብሩ ስታስቡ ምንድን ነው የሚደረገው? የቀብር ቦታ ይላካል፣ ቆፋሪ ይላካል። ተቆፍሮ ተዘጋጅቷል። ሰዓት በዚህ ሰዓት ነው የምንመጣው ይላል። በቃ ቆፍረው ምን ብለው በሙሉ እኔ እዛ ቆፋሪዎች ጨርሰዋል። በቃ እየተጠባበቁ ነው አይደል? መተን ከተን ቶሎ ባለን ጨርስ ይላል። አፈሩን እንትን ብሎ ቆፍሮ አዘጋጅቷል በሙሉ። አይመስላችሁም? እንደው አካፋ ላይ ሁሉ እስኪመጡ ድረስ ድግፍ ያለ አይመስላችሁም? እንትኑ ሰውየው ራሱ ደክሞት ምናምን ቆፍሮ ቆፍሮ ኢየሱስ እሱ ደግሞ ወደ ከተማ ሲገባ በሩ ላይ አሁን ማን ይለምን? አሁን ማን ይመን? ማንም አያውቀውም ኢየሱስ። አሁን የእግዚአብሔር ልጅ የኢየሱስ ክርስቶስ ርኅራኄ ብቻ ነው። ርኅራኄ ያ የቀደምኳችሁ faith ነው፣ እምነት ነው። አሁን ደግሞ ርኅራኄ የሚባል አለ። Beyond our conditions አያት፣ አዘነላት፣ ራራላት። ይህንን ታምራት ያመጣው ምን እንደሆነ ታውቃላችሁ? ኢየሱስ ለካ ስለለመንከው በእሱም ስላመንክ ብቻ የሚገደብ አይደለም። በሐዘንህም በመከራህም በጭንቀትህም በሆድ ውስጥ ባለው አንጀት የሚራራ ነው። እስቲ የሚራራ ነው በሉ። የሚራራ ነው። ካልራራን ወንድሞቼ ለወንጌል ጉልበት አናገኝም። ርኅራኄ ያስፈልጋል ብዬ የተናገርኩት ለዚህ ነው። ይህን text ስታዩት ራራላት፣ አይዞሽ አላት። እነዚህ ጥሩ ናቸው። ግን ደግሞ አታልቅሽ አላት። እስቲ አሁን ለቅሶ ቤት ከሆነ ሲደክማቸው እንዳይጎዱ አታልቅሱ ልንል እንችላለን። በቃችሁ፣ በቃት፣ ደከማ ልንል እንችላለን እንጂ ሙታኑን እናስነሳለን። ሞክረናል። እኛ ሰው ሲሞት ለማስነሳት አዎ ሞክረናል፣ ጸልየናል፣ ይዘን ምናምን፣ ግን አልተነሳም። አንዳንዴ አልተነሳም፣ አልተነሳም። ግን ሞክረናል፣ ሞክረናል፣ አልተነሳም። በጣም ማስታውሰው ታሪክ አለ እዚህ ላይ መናገር ለእኛ አብረውን የነበሩ ወንድሞቻችን ቂርቆስ ሰንበት ትምህርት ቤት የወጡ ልጆች አብረውን የነበሩ በጥምቀት ጊዜ ያጋጠማቸው ሲጠመቁ በጣም የሚያሳዝን የምንወዳቸው ወንድሞች ነበሩ አብረውን አለ በዚህ ታስታውሳቸዋል። አብረን መጠመቅ ነበረብን፣ እምቢ አሉ። ከኛ በምንጠመቅበት ጊዜ ትንሽ የሀሳብ ልዩነት አንድ ላይ አንሆንም ምናምን ስለነበረ ወንዝ ሄደን ነው የራሳችን የምንጠመቀው እርስ በርሳችን ተባባሉ። በጣም የተባረኩ ልጆች ናቸው። ግን ሄዱ። በጣም ጥልቀት ነበረው ለካ እንትኑ። በተለይ የተወሰኑ ተጠምቀው በኋላ ሁለቱ ቀርተው በሌላ ቀን ላይ ሊጠመቁ ሶስት ሆነው ሄደው አንዱ ገብቶ አጥምቀውት ሊወጡ ሲል አንሸራተተው እዛ ድንጋይ ነው እንትን ያዘው። ሲንሸራተት ይገባል። ያኛው ደግሞ የሚወደው ነው ይይዘዋል። ያ ሲይዘው ይዘው ሁለቱ እና አስታውሳለሁ እዛ የሚመራው የነበረው ወንድማችን ከዛ በዋናተኛ መጣ ምናምን ህይወት አድን መጣ አወጣቸው። አትወስዱም ወደ ሐኪም ቤት አለ። ትንሽ የዛ ጊዜ ትንሽ exaggerated የሆነች እቺ የእምነት እንትን አንዳንድ አሉ አይደለ ነገሮች ነበሩ እና አሉ የዛ ጊዜ ትንሽ እንትን ነበረች እና ፖሊሶቹን ከልክለው ይነሳሉ። ወንድሞቼ ጥሩ ነበር እምነቱ። ጸልይ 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 አልተነሱም። በጣም ትልቅ ስብራት ነበር ለሁላችንም በዛ ጊዜ። ልጁ በተለይ ጸልዮ እምነት movement የሚባሉ ነበር እዛ ውስጥ involve ስላደረገ አለመሆኑን ሲያቅ ትልቅ ስብራት ነው ያጋጠመው። ትልቅ ስብራት። እና ወንድሞቼ እግዚአብሔር ይራራልህ እንጂ ከሰው የሚሆን ነገር አይደለም። ትምህርቴን ስጠቀልል ዛሬ እግዚአብሔርን ቃል ለእናንተ ያካፈልኩ ስጠቀልል ሁለት ነገር ነው የተናገርኩት። አንደኛ በእምነት እንደግ፣ ለእኛ ብቻ ሳይሆን for others salvation። ልክ መቶ አለቃው ላይ እንዳያችሁት እግዚአብሔር ታላቅ እምነት ያያል። ያ እምነት ደግሞ ለእናንተ የሚያመጣው reward ከፍ ያለ ነው። የማትጠብቁት ነው reward ኡ። Kingdom of God blessing ን ይዟችሁ ነው የሚመጣው። ሁለተኛው በርህራሄ እንደግ። እንደዚህ አሁን ድሆችን ማብላት it's a big blessing እኮ። ጌታ እኮ ራሱ እኮ በመጨረሻው ዘመን አንዱ ፍርዱ እኮ ተርቤ አላበላችሁኝም። እኛ theologically ሌላ meaning አንዳንዴ ስለምንሰጠው እንጂ ለእኛ እንደተባለ ለሆነ group እንደተባለ እናስባለን እንጂ አይደለም። ተርቤ አላበላችሁም ሲሉት የመለሱት እኮ የት ተርበህ አንተ መጥተህ ነው ያሉት። አይደለም፣ ለተራቡት ነው ያለው አይደል ጌታ? ለታሰሩት፣ ለተራዙት፣ ልብስ ላጡት፣ ቤት ላጡት፣ ለተጨነቁት level ኡ ሊለያይ ይችላል። By any means አሁን ባለው need ላይ ማለት ነው። Appeal ማድረግ ይፈልጋል። ያ የርኅራኄ ውጤት ነው። እውነተኛ ያደርገዋል። ለራስ ጥቅም ለራስ ስም ሳይሆን በእግዚአብሔር ርኅራኄ ለማያውቁ ስታደርጉ ያ ርኅራኄ ነው salvation ን የሚጎትተው። እግዚአብሔርን አከበሩ። ነቢይ በመካከላችን ተነሳ። ርኅራኄ ይዞት የሚመጣው salvation አለ። መንፈስ ቅዱስ እያለ ያለው ለዚህ ጉባኤ ለሚመጣ movement አለ፣ ፍንዳታ አለ፣ salvation አለ። ህዝቦች ይነካሉ፣ ወጣቶች ይነካሉ። ጌታችን ኢየሱስ ክርስቶስ በታመሙትም ላይ በሞቱም ላይ ስልጣን እንዳለው ነው የ text በሙሉ የሚነግረን። የታመሙትን ብቻ ሳይሆን የሞተውንም ተለምኖ ብቻ ሳይሆን ታምኖ ብቻ ሳይሆን እራርቶም የሚያድን እንደሆነ እንድታዩ። እስቲ ይራራል በሉ። ጩሁና ከእንደገና፣ ከእንደገና፣ ከእንደገና። አባታችን እግዚአብሔር የርኅራኄ አምላክ የመጽናናት ሁሉ አባት አይደለም የሚለው? አባታችን ኢየሱስ የርኅራኄ ጌታ፣ መንፈስ ቅዱስ ራሱ የርኅራኄ መንፈስ፣ ህዝቡ፣ ቅዱሳኑ፣ እኛ ይህንን ርኅራኄ እንድናሳይ፣ ለ world እንድናሳይ እግዚአብሔር ይፈልጋል። ክብር ለኢየሱስ ይሁን። እንጸልያለን፣ እንጸልያለን፣ ተነስተን እንጸልያለን። ክብር ትሰጣላችሁ ለጌታ? እስቲ በደንብ አሜን በሉ። የእግዚአብሔር ቃል መጥቶላችኋል። የመጣላችሁ በትክክል የተቀበላችሁ ያገኛችሁ ካላችሁ just glory to God። ለእግዚአብሔር ክብር እንድትሰጡ ጋብዛችኋል፣ ጋብዛችኋል። ስለ ቃሉ፣ ስለ ቃሉ።